የአይን መጨረሻው ክርስቶስን ማየት ነው። የጆሮ መጨረሻው ክርስቶስን መስማት ነው። በቃ አንተን ካየው እንግዲህ በዚህ መኖር ለምን ነው አሰናብተኛል። እና አረጋዊ መንፈሳዊ የመጨረሻው የነፍስ ምኞት ምሳሌ የሆነ ሰው ነው። ሰው መጨረሻ ላይ ምኞቱ እግዚአብሔርን ካላገኘ አይረካም። አሁን ሀገርም ተቀየረ፣ ምግብም ተቀየረ፣ ልብስም ተቀየረ፣ ቤትም ተቀየረ፣ ሰውም ተቀየረ፣ ሰው አይረካም። ብንሾመው ራሱ አይረካም። የአሜሪካ ፕሬዝዳንት የሆነ ሰው የዓለም ሁሉ አድርገንሃል ብንለው ሌላ ምኞት ደግሞ ይኖረዋል። ሰው ሁልጊዜ የሚመኝበት ምክንያት የምኞት መዳረሻ የዘላለም ሕይወት ስለሆነ ነው። ስለዚህ ትንሣኤ አለ ማለት ነው። ትንሣኤ አለ። ሰው ከፈረሰ በኋላ ከበሰበሰ በኋላ እንዴት ሊነሳ ይችላል? አሁን ይህ እንግዲህ እንደ ክርስቲያን አይደለም አይደል እያወራን ያለው፣ እንደ ምንድን ነው? እንደ ሰው ነው የምናወቀው ማለት ነው። መጽሐፍ ቅዱስን አልቀበልም ቢላችሁ አንድ ሰው በምን ትከራከሩታላችሁ ነው ስለ ትንሣኤ። ይህን የምናስረዳው ወደ ቤተክርስቲያን እናመጣዋለን። ምሳሌ ሰው ከፈረሰ በኋላ እንዴት ይነሳል? ዘር አንደኛው ማስረጃ ምንድን ነው? ሲዘር በሉ አቤት ዘር። ሁለተኛው ምንድን ነው? ቅዱስ ኤጲፋንዮስ ነው የሚሰለው ጸጉር። ጸጉር ቆርጠ ነው መልሶ ምን ይላል? ይበቅላል። ሶስተኛው ጥፍር፣ ጥፍር ተቆርጦ መልሶ ምን ይላል? ይበቅላል። ተበቆሎ ይበቅላል። ሌላስ ምን ይመስላችኋል? ዘር ዋናው ዘር ነው። ዘርን ዘርተ ነው ፈርሶ በስብሶ መልሶ ምን ይላል? ይበቅልና መቶ ይሆናል። አፈር ከሆነ በኋላ ማለት ነው። እንኳን ነፍስ ያለው የሰው ልጅ ይላል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ ዘር እንኳን ተዘርቶ መልሶ ፈርሶ ሲነሳ አታዩም ወይ ብሎ ይነገራል። ሰውስ ነፍስ አለው። ነፍስ የሌለው ዘር ወድቆ ፈርሶ በስብሶ እንዲሁም 60 30 ፍሬ ሆኖ እንደገና ይበቅላል። እና ይሄ አያስረዳህም ወይ? ሰው ተኝቶ መነሳቱ እንቅልፍ ራሱ ሲተኛ ሞቱን ነው የሚያስበው፣ ሲነሳ ትንሣኤው ነው። ስትተኙ ስትተኙ መሞት ትዝ ብሏችሁ ያውቃል? መቼም ቀንስ መቼም መባከን ነው። ስተኙ አስቡ። ቢያንስ ስተኙ እንደው በዚያው ሙቼ በቀርስ። በነገራችሁ ላይ ማታ ማታ እቃ አሰናድታችሁ ነው መተኛት። እሺ ሞታችሁ ልታድሩ ስለሆነ ልትችሉ ስለምትችሉ ጠዋት መጥቶ ሰው ሲገንዛችሁ እንዲህ አይነት ዝርክርክ ነበር እንዳይላችሁ ማለት ነው። እንዳይላችሁ ማታ ክውንውን ብሎ ነው መተኛት አይደል? በተለይ ይሄ ብዙ ጊዜ የሚገኘው በወንድ ነው። ካልሲው በዚያ በኩል፣ ቀበቶ በዚያ፣ ሱሪው እዚያ ከማዶ አካባቢ ምናምን እንደዚህ ማታ ማታ ቢያንስ እንደው ቀንስ አይሳካልንም መቼም ቢያንስ ማታ ተዝረክርካችሁ አትደሩ። ቂምም ይዛችሁ አትተኙ። አቁርሩ መዓተክሙ ዘእንበለ ይዕርብ ፀሐይ፣ ፀሐይ ሳይገባ ቁጣችሁን ምን በሉ አብርዱ ነው ያለው ቅዱስ ጳውሎስ ኤፌሶን ምዕራፍ 4 ቁጥር 28 እስከ 31 ሲናገር ቁጣችሁን አብርዱ፣ ኢተሀብዎ ፍኖተ ለሰይጣን፣ ለሰይጣን በር አትክፈቱለት፣ መንገድ አትስጡት ብሎ ተናግሯል። ስለዚህ የእግዚአብሔር ቤተሰቦች ምንድነው ማድረግ የሚገባን ካላችሁኝ ተዘጋጅቶ መኖር እና የምንተኛው መሞታችን የምንነሳው ምናል ማለታችን ነው፣ ትንሣኤያችንን ለማሰብ ነው ማለት ነው። ሌሊት የምንነሳበት ምክንያት ተኝተን የምንጸልይበት ምክንያት መድኃኔዓለም ሲመጣ ተኝተን እንዳንገኝ ነው። ሌሊት ስለሚመጣ ተኝተን እንዳንገኝ ትንሽ እየጸለይን እንድንገኝ ነው እንጂ ጸሎታችን የሚረባ ሆኖ አይደለም። እሱ እንድናደርግ ያስፈልጋል። ሌላው መጸነሳችን እና መወለዳችን ነው። መጸነስ ምን ማለት ነው? መቀበር ነው። ይኸውላችሁ መጸነስ መቀበር ነው። መወለድ ደግሞ ምን ማለት ነው? መነሳት ነው ማለት። ስለዚህ ክርስቶስ ከተወለደና ከተሰቀለ ከሞተ በኋላ መቃብር ማዕፀን ነው ማለት ነው። መቃብር አይፈራም። እየተጸነስን ነው ማለት ነው። መልሰን እንወለዳለን። ለዚህ ነው ክርስቶስ በዳግም ልደት እያለ ያስተማረ። ሁለተኛው ልደት ላይ እንዲህ ታደርጋላችሁ። በዳግም ልደት በሁለተኛው ልደት ክርስቶስ የሰው ልጅ ሲመጣ በ12 ወንበር ተቀምጣችሁ ምን ትላላችሁ? ትፈርዳላችሁ። ዳግም ልደት ብሎ ጠርቶታል። ስለዚህ ማህፀን መወለጃችን ነው ማለት ነው። ቅዱስ አትናቴዎስም ብነ ሰለስቱ ልደታት ሶስት ልደታት አሉት ብሎ ቅዳሴ ላይ ይናገርና አንዱ ልደት የመቃብር ልደት ነው ይላል። የመቃብር ልደት ማለት ከመቃብር የምንወለድበት ነው። ስለዚህ ሰው ሲሞት ጥቁር አትልበሱ። የምሬን ነው የምነግራችሁ። ሰው ሲሞት ጥቁር መልበስ የለባችሁ። ይሄ ክርስቲያናዊ ባህል አይደለም። ከየት እንደመጣም አይታወቅም። ሰው ሲሞት የሚለቀሰው ሶስት ጊዜ ነው። ምን ምን ሲል ነው? ነፍሱ ከስጋው ስትወጣ። ምን ማለት ነው? ነፍስህ ከስጋህ እንደተለየ እንዲሁ ከክርስቶስ ተለይተህ ይሆን ተብሎ ነው። ከቤት አስከሬኑ ሲወጣ ከቤትህ እንደወጣ ከመንግስተ ሰማያት ወጥተህ ይሆን ተብሎ፣ ወይም ደግሞ አንተም እኮ እንደኛ ቤት ነበረ ተብሎ፣ ሶስተኛ ደግሞ መቃብር ሲወርድ ወደ መቃብር እንደወረድክ ወደ ሲኦል ወርደህ ይሆን ተብሎ ይለቀሳል። ከዚያ ውጭ በቃ ቅዱስ ዮሐንስ አፈወርቅ ይላል፣ ከእናንተ መካከል ንጉሥ ለምሳ የጠራው ሰው ቢሆን እገሌ እኮ ለምሳ ተጠራ ብላችሁ ታለቅሳላችሁን ይላል። እንግዲያው የሰማይ ንጉሥ ክርስቶስ ወደ ሰማይ ማዕድ ለጠራው ሰው ስለምን ታለቅሳላችሁ ይላል። ሰው ሲሞት ማረፍ ነው ያለባችሁ። እግዚአብሔርን ማመስገን፣ ከበሮ ይዘን መዘመር ነው። የሐዲስ ኪዳን ልቅሶ ሰርግ ነው እንጂ ጥቁር ለብሳችሁ እያዘናችሁ ወር 2 ወር አይበልም። ደግሞም የኢትዮጵያ ሐዘን አስመሳይነት ነው። እውነቴን ነው። ታሞ ሳለ ሲደወል ስልካችሁን ዘግታችሁ እኮ ነው ጸጸት የጸጸት እያላችሁ የምታለቅሱ፣ የሞተ ዕለት ማለት ነው። እንደው የእኛም ቤት ሰው ነው ያለው የማውቀው፣ የምሬ ነው። አዎ ልቅሶ እኔ በሕይወቴ የሚያናድደኝ ልቅሶ መድረስ ነው። ለምን የውሸቱን ሰው ስለሚል ዝም ማትል እንደው ምን ያለፋል ሂደህ ዝም ብለህ አሁን እዚህ ስማ ደግማ አትመጣም። የውሸት እንዲሁ እንባ የሌለውን ማለት ነው። በጣም እንዲሁ ይሄን አስመሳይነታችን ወዴት እንደሆነ እና ብዙ ጊዜ የማይሆንልኝ ነገር የውሸት ማስደሰትና የውሸት ማልቀስ እኔ ካልመጣልኝ ለምን እጨነቃለሁ? እንደገና ደግሞ ይሁን ሄዳችሁ ሰውን አሁን ብዙ ሰው የሚያለቅስ የሚመስለኝ አንዳንዱ ሰው ውስጡ ትዝ እያለው ነው የሚመስለው። ይሄ ደሞዝ ያጣውም የተፋታው ምናምን የራሱ ችግር እዚያው ተወጥቶት ነው የሚመጣ። ለሰው ግን እያለቀሰ ይመስላል ማለት ነው። እና እንደው እንደዚያ ይሁን እንደው ተመስገን ነው፣ ከእንባው ብቻ ይውረድ ዋናው ነገር። ግን ሰውን ራሱ እየኮረኮሩ ማስለቀስ ተገቢ አይደለም። እንዲሁ ሰው ሐኪም ቤት ወስዳችሁት ነበር እንትን መቼ ነው የሞተው? ሌሊት እንዲሁ ግራ ነው የሚገባኝ። አላስፈላጊ ጥያቄዎች ናቸው እኮ እነዚህ፣ ሰዎቹን ማዳከም ማለት ነው። ወስዳችሁት ነበር እንዲህ ስንት ሰዓት ነፍስ ወጣ? ያስፈልጋል? ይሄ ያስፈልጋል? አያስፈልግም። አይዟችሁ፣ የክርስቲያን ሞት እረፍት ነው። ወደ ክርስቶስ ነው የሄደው ወንድማችን፣ ወደ ክርስቶስ ነው የሄደችው እህታችን ብሎ ማረጋጋት ነው። በቀር ማጨናነቅ፣ ሰው ሲታመም መውቀስ፣ ሄደን ሰው ታመም ሐኪም ቤት ሄዳል አላልኩም። አይ አንተም አጥፍተሃል፣ እመሙ እየጠዘጠዘው ነው፣ ሌላ ጥዝጣዜ ደግሞ ነው። ቢያንስ ከወቀስ ነውም ሲሻለው ይሻላል። ሂድ ነው እንጂ የሚባለው የወቀሳ ቃል አይነገርም ለታመመ ሰው። በጥበብ ነው የሚኖረው። ስለዚህ እግዚአብሔር ሰዎች የክርስትና ሞት ሰርግ ነው እና አታልቅሱ፣ አትዘኑ ነው። ተስፋ እንደሌላቸው አትሁኑ ብሏል ቅዱስ ጳውሎስ። ጌታችን ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 11 ቁጥር 1 ላይ አልዓዛር ወንድማችን አንቀላፍቷል፣ ልቀሰቅሰው ምን እላለሁ ነው ያለው፣ እሄዳለሁ አይደል ያለ። እንቅልፍን ሞት ሲለው አያችሁ፣ ክርስቶስ ሲንቀው እንቅልፍን ምንድን ነው ያለው? ሞት ብሎታል። ማነው? ይቅርታ፣ ሞትን እንቅልፍ ብሎ ሲንቀው ማለት ነው። ናቀው፣ አቃለለው። ምክንያቱም ክርስቶስ በ3 ቀን አይደል እንደ የተነሳው? የሞትን አቅም እኮ አሳይቶናል ጌታ፣ አቅም እንደሌለው። ሞት ሆይ መውጊያ ወዴት አለ አይደል ያለ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ ሞት ሆይ መውጊያ ወዴት አለ? የሞትን ጥርስ ክርስቶስ ሰብሮልናል። ሞት ቀላል መሆኑን ያሳየን። አባቶቻችን ሀዳፌ ነፍስ የሚለውን ሲተረጉሙ ሀዳፌ ነፍስ ይላል። ቆርበን ስንመለስ ቄሱ ሀዳፌ ነፍስ ይላል። ሀዳፌ ነፍስ የነፍሳት አሻጋሪ ማለት ነው። ሀደፍ አሻገረ ነው አንዱ ትርጉም። ስለዚህ ሀዳፌ ነፍስ ማለት የነፍሳት አሻጋሪ። አባቶቻችን ሲተረጉሙ ክርስቶስ ውሃ እንደሚያሻግር ገበሬ ነው ይላሉ። ውሃ የሚያሻግር ገበሬ ምን ይላል? መጀመሪያ በትር ይዝና ውሃውን ይለካዋል። መጀመሪያ እየሄደ ይለካና ከዚያ ኑ ቀላል ነው ይላል። ክርስቶስም ሞትን ለክቶ ቀላል ነው ብሎ የሞትን ቀላልነት ያሳየን ነው ይላል። በመስቀሉ ምርኩዝነት ሞት ቀላል እንደሆነ ያሳየን ነው። እንግዲህ ወዲያ ቅዱስ ጳውሎስ ምንድን ነው ያለው? ለእኔ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ያ የሚሻል ነውና ይላል። በጣም ደስ ይላል። ያ የሚሻል ነውና የምንወደው አባታችን ጋር ያለ መለየት የምንኖርበት ዓለም ነው የመንግስተ ሰማያት ሕይወት። ያንን ማመን አለበት። ተስፋ ያለው ሰው ደግሞ በዛሬ ማርጀት የለበትም። መኖር ያለበት በመቼ ነው? በነገ ነው። ለነገ የሚኖር ሰው ደግሞ መቁረብ አለበት። ነገ ያለ ቁርባን አይደረስበትም። እና እኛ ነገ ያለን ሰዎች ነን ወገኖች። ነገ ያለን ሰዎች ስለሆን ዛሬ የምናየው ነገር ነጋችን ማበላሸት የለብንም። በዛሬ ደስታ መስከር የለብንም።
በዛሬው ነገርም ልባችን መወጋት የለብንም። ለምን? እኛ ነገ አለን። ያ ነገ ደግሞ ዘላለማዊ ሕይወት ነው። ሕይወት ይህ ዓለም አይደለም። ይህ ዓለም መንገድ ነው፣ ማለፊያ ነው። መንገድ ውስጥ ደግሞ እንቅፋትም አለ፣ እሾህም አለ፣ መውደቅም አለ፣ መነሳትም አለ፣ ውሃ መጠማትም ብርድም አለ። መንገድ ውስጥ ይመቸኝ አይባልም። ምቾት ቤት ሲደርሱ ነው አይደል? መንገድ ውስጥ ምቾት የለም። ይህ ዓለም መንገድ ነው። መንገድ ውስጥ ሽፍታም አለ እና ስትኖሩ በሕይወታችሁ ፈተናዎች ሲደርሱባችሁ የመንገድ ክፍል ነው ነው የሚባለው። የመንገዱ አካል አይደለም አይደለም? የመንገዱ ክፍል ነው። መንገድ ነው ውስጥ ነው ያለው። መዳረሻችን ወደ እሱ ዘኮንከነ መርሶ ሕይወት ሙስና፣ ከጥፋት አውጥተህ የሕይወት ወደብ የሆንከን ነው የምንለው በኪዳን ስናመሰግን የሕይወት ወደብ። አሁን ባህሩ ውስጥ ነው ያለነው። ወደባችን ኢየሱስ ክርስቶስ ነው። ከእሱ ስናርፍ ነው ፍጹም ጸጥታ የሚሆን። ጀማሪ መነኩሴ ይላል መጽሐፈ መነኮሳት። ጀማሪ መነኩሴ ወደብ ዳር የታሰረች መርከብ ይመስላል ወይም ጀልባ ይላል። ከወደቡ ዳር የታሰረች ጀልባ ምን ስትል ነው የምትኖር? ንፋሱ እናቴ ገጭ ጓ ገጭ ገው ገጭ ገው ሲያደርጋለን። ዞሮ ዞሮ ግን ምኑን አትለቅም? ወደቡን አትለቅም። ለምን? ታስራለችና። መነኮሳት ሲመነኩሱ ቅናትም ይባላል የሚያስሩት። ከመነኮሱ በኋላ አስረውት ነው የሚኖሩት ዘመናቸውን ሁሉ። ሰንሰለት ነው ከልብስ ስር የሚለበስ እና ቅዱስ ያዕቆብ ዘስሩግ ምን ይላል? ጌታዬ ኢየሱስ ክርስቶስ፣ ቅዱስ ያዕቆብ ዘስሩግ የደረሰውን አበምኔቱ ሲያመነኩስ ምን ይላል? ጌታዬ ኢየሱስ ክርስቶስ ሆይ ይሄንን መነኩሴ በዚህ ሰንሰለት እንዳሰርኩት አንተም በፍቅርህ እሰረው ይላል። በፍቅርህ እሰረው እና ሊወጣ ሊወርድ ሊል ይችላል። መነኩሴ ግን ክርስቶስን አይለቅም። በዘኮነ ከዊኖ ይሄይስ መነኩሴ። ሰማችሁ? ምንድን ነው ያለው? በዘኮነ ከዊኖ ይሄይስ መነኩሴ ምን ማለት ነው? ምንም በሉት ምን በቁርጡ ማን ይሻላል? መነኩሴ ይሻላል። እንዴ መነኩሴን መናቅ አይለባችሁ። እኔ መነኩሴ ስለሆንኩ አለ። መነኩሴ ውድ ፍጡር ሰማችሁ? አዎ። የፈለገ ሊወጣ ይችላል፣ ሊሰክር ይችላል፣ ምን ሊል ይችላል። መነኩሴ ክርስቶስን ለቆ አያውቅም። በቃ ጠግቦም እንኳን ሲነሳ አይ አይ ማፈሪያውን የእንጦንስን ቆብ ይዤ ነው የሚለው። ጠግቦ ቢተኛ አይ ይላል። ስለዚህ ዓለም ውስጥ የሚኖር ሰው ግን ሰክሮ አድሮ አይ ደግሞ ያኛውን ድርጅት የተበላሸ ወይም ደግሞ እንትን ነው የሚለው ማለት። ሌላው ቢቀር በሀሳብ እንበልጣችኋለን። በቃ ሌላው ይቅር ተግባር ባንበልጣችሁ ሀሳባችን አጥፍተን እንኳን ክርስቶስን ነው የምናስበው። እና ምንኩስና የንግስና ሕይወት ነው። የምድር ንጉስ ማለት መነኩሴ ነው ይላል ቅዱስ ዮሐንስ አፈወርቅ። እውነቴን ነው እኮ መነኩሴ ነፃ ፍጡር እኮ ነው። ነፃ ፍጡር። እንዲያውም በዚህ ዘመን መነኩሴ ስለ ምንኩስና አልሰበክ እያለው እና ስለ ምንኩስና ብትሰበኩ ጥሩ ነበር። የሚመነኩስ ሰውም እንዴት መግባት እንዳለበት ማለት ነው። ከቃሉ ጋር ናችሁ። እና መነኩሴ እንደዚያ ነው። ለምንድን ነው ግን ወደ ስለ ምንኩስና ያመጣሁት? ይሄ ዓለም ምንድን ነው? ባህር ነው ነው። ይሄ ዓለም ምንድን ነው? ምንድን ነው? ባህር ነው። ወደባችን ማን ነው? ክርስቶስ። ስለዚህ እዚህ ውስጥ እስካለን ድረስ እንዲና እንዲህ ማለት የግድ አለ ነው። ወደብ ውስጥ ስንገባ ነው እረፍት ያለ እና ህይወታችሁ ውስጥ መውጣት፣ መውረድ፣ ማጣት፣ ማግኘት፣ መመስገን፣ መተቸት እንደው እንደዚህ ስንቱን ተናግሬ ዘልቀዋለሁ እንጂ ሰው ዝግጁ አይደለም። ለመከበር ደስ እንደሚለው ለመዋረድም መዘጋጀት አለብን። ለመዋረድ አሁን እኔ እናንተ ቃለ ሕይወት ያሰማልን እንደምትሉኝ አያሳየን ለምትሉት ቀንም ዝግጁ ነኝ። አዎ ይሄ ሰውዬ አያሳየኝ ብትሉኝም ለእሱም መዘጋጀት አለብኝ ማለት ካልሆነ ሰብሮ ነው የሚጥለኝ ይሄ ሰው። ሰው እንዳመሰገነ ሲሰብር እንዳይነሳ አድርጎ ነው የሚፈተፍተው። ቀላል ነው ደግሞ ሰው ግልብጥ ነው የሚለው እንደ ባህር ነው። ስለዚህ እግዚአብሔር ቤተሰቦች ለሁሉ ነገር ተዘጋጅታችሁ ነው። ለማጣት፣ ለማግኘት፣ ለመተቸት፣ ለመመስገን፣ ለሁሉ ነገር፣ ለመከበር፣ ለመዋረድ መዘጋጀት አለባችሁ። ለምን መንገድ ነው ይሄ። መንገድ ውስጥ ሆነ ለምን ስትራፖ ያዘኝ አይ አይባልም። መንገድ ወጥተሃል። ይህ ዓለም መንገድ ነው። ማረፊያችን ክርስቶስ፣ ማረፊያችን ክርስቶስ። አዎ ሸክም የሚያንከባልልልን እረፍት ኢየሱስ ክርስቶስ።
በእውነት የ5000 ዓለም ሸክም፣ የ5000 ዘመን ሸክም ያንከባለለ ክርስቶስ ሌሊት ማለዳ ከመቃብሩ ድንጋዩን ማን ያንከባልልናል እያሉ የመጡት እነዚያ ሴቶች ምንድን ናቸው? የእርግማንን ሸክም ማን ያንከባልልናል የሚሉ ነፍሳት ናቸው። የእነዚያን ሸክም አንከባሎ እረፍት የሰጠ ክርስቶስ ከመፈቀር በቀር የፍቅር ዕዳ የማያሸክማችሁ። ሰው ሲወዳችሁ ከእናንተ የሚፈልገው ነገር አለ። ክርስቶስ ግን ሲወደን የሚፈልገው ነገር የለም። እንድንቀበለው ብቻ ነው የሚፈልግ። እንድንቀበለው ብቻ እጆቹ ለስጦታ የተዘረጉ ናቸው። ለዚያ የተስፋ ሕይወት እሱን እንደ መቀበል ያለ እረፍት የለም። ክርስቶስ ማለት ቀላል ሸክም ማለት ነው። ቀላል ሸክም መጾር ቀሊል ውእቱ ኢየሱስ ክርስቶስ፣ ቀላል ሸክም እርሱ ኢየሱስ ክርስቶስ ነው ይላል አባ ጊዮርጊስ በሰዓታቱ። ምን ብሎ ተናግሯል? የማቴዎስ ወንጌል ምዕራፍ 11 ቁጥር 25 እስከ 28 ላይ ንዑ ኀቤየ አንትሙ ስሩሓን ወክቡዳነ ጾር ወአነ አዕርፈክሙ፣ እናንተ ሸክም የከበዳችሁ ደካሞች ወደ እኔ ኑ፣ እኔ አሳርፋችኋለሁ። ንሥኡ አሩትየ በላዕሌክሙ፣ ሸክሜን በላያችሁ ላይ ተሸከሙ፣ ቀንበሬን በላያችሁ ላይ ተሸከሙ። እስመ አሩትየኒ ሠናይ ወመጾርየኒ ቀሊል፣ ሸክሜ ቀላል ቀንበሬም ልዝብ ነው። ወትረክቡ ዕረፍተ ለነፍስክሙ፣ ለነፍሳችሁም ዕረፍት ታገኛላችሁ። ተመሃሩ እምኔየ፣ ከእኔ ተማሩ፣ እስመ አነ የዋህ ወትሑት በውስተ ልብየ፣ እኔ በልቤ ትሑትና የዋህ ነኝና ይላል። ሸክም የከበዳችሁ ወደ እኔ ኑ። ይኸው ተመልከቱ፣ ተመልከቱ። ሸክም የከበዳችሁ ወደ እኔ ኑ። ሸክም የከበዳችሁ በሞት ይበሉ። ወደ ማን ኑ? እኔ ሰሞኑን እዚህ አውስትራሊያ አንዳንድ ነገር ሳይ እዚህ ሕክምና እነ በኩረ ትጉሃንም አባታችን መላከ ፀሐይም ይዘውኝ ሄደው አያለሁ። ሐኪም ቤት እንደገባን ወዲያው የሚነግሩን ብሩ የኔ ያህል ነው የሚል፣ እንዲሁ ግርም እኮ ነው የሚያደርገው። ሰውየው የሚከፈለው ብሩ የኔ። እዚህ ሀገር አንድ ዕቃ ሲጠይቅ መጀመሪያ ብር ነው የሚናገሩት። ክርስቶስ ግን ልቁረብ ስትሉ ብሩ የኔ ያህል ነው ይላል አይልም። ቀላል ሸክም ማለት ይሄ አይደለም። ምን ይዘህ መጣህ የማይል እሱ አይደለም። የኔን ስጋ ለመብላት ይሄን ክፈል የማይል። ከባድ ሸክም ምንድን ነው ይልና ቅዱስ ቄርሎስ አንቀጹን ሲተረጉም ከባድ ሸክም እነማን ናቸው? ዲያብሎስ ነው። ምን እያደረገ ነበረ? ልጆቻችሁን እረዱልኝ ይልን ነበርና ከባድ ሸክም። እግዚአብሔር አብ ግን ቀላል ሸክም ሰጠን። ለምን? ልጆቻችሁን እረዱልን ከሚሉ ጣዖታት አውጥቶ ልጁን እንዲታረድ ሰጠን። እስመ ከመዝ አፍቀሮ እግዚአብሔር ለዓለም መጠወ ወልዶ ዋሕደ ወወሀበ ቤዛ ለኵሉ። እግዚአብሔር ይህን ዓለም እንዲህ አድርጎ ወደደው፣ አንድ ልጁን ለዓለም ቤዛ አድርጎ እስከሚሰጥ ድረስ። እግዚአብሔር ወልድ ቀላል ሸክም ነው። ልጆቻችሁን እረዱልኝ ከሚሉ አጋንንት አውጥቶ ራሱን አርዶ ብሉ ጠጡ ብሎ ሰጠ። ይህን ሸክም ነው ያነሳልን። ደካሞች ያለ ደግሞ እንስሳት በመሰዋት የደከሙ ናቸው ይላል ቅዱስ ቄርሎስ። እንስሳትን በመሰዋት የደከሙ፣ ጠዋት አንድ በግ፣ ማታ አንድ በግ፣ ቀን አንድ በግ፣ የመባቻ የምን መስዋዕት ቢታረድ ቢታረድ ስንት እልፍ በጎች አልቀው አንድ ሸክም አላቀለለው። አንድ በቃ ጽዋዕከኒ ጽኑዕ ወያረዊ፣ ቅዱስ ያሬድ ቅዱስ ዳዊት ሲናገር ደስ ነው የሚለው እኮ ማምላክ። ጽኑዕ ጽዋዕከኒ ጽኑዕ፣ ጽዋህም አለ መጠጥህም ጽኑ ነው ያረካል። ሊቃውንቱ ሲተረጉሙት አንድ በቃኝ ነው ይላሉ። አንድ በቃኝ ነው፣ አያዳግምም። ክርስቶስ አንድ በቃኝ ነው። አንድ ልጅ ሞተ፣ አንድ እሱ ዓለምን ሁሉ ሲያድነው ይኖራል፣ ሲቀድሰው ይኖራል። ልፋት የሌለበት ቀላል ሸክም፣ ደጋግሙ ደጋግሙ እንዳይል፣ ይሄን አምጡ ማይል ቀላል ሸክም። አብልታችሁኝ ጽደቁ እኮ አይደለም ያለ፣ ቢልስ ኑሮ በልታችሁኝ ጽደቁ ነው ያለ። እንዲህ ያለ ቀላል ሸክም አለ? እስቲ አምጡ፣ እስቲ አምጡ። እንዴ እዚህ ሀገር እኮ ብር ብትሰሩ ራሱ friction force የሌለው አስፋልት ማለት ነው። ምን ማለት እንደሆነ ገብቷችኋል? Information ሰብስቤ ነው። ወሬኛ ነኝ እኔ በጣም፣ ጆሮዬ ክፍት ነው በጣም። እና አፌ ብቻ እንዳይመስላችሁ ጆሮዬ በጣም ክፍት ነው። ምን ላችሁ ፈልጌ ነው፣ አስፋልት ሲሰራ እንትን ሆኖ ቢሰራ ይቻላል አይቻልም? ይሄ ልስልስ ብሎ እንደ ቅቤ ይቻላል አይቻልም? ይቻላል አይደል?
ትንንሽ ግን እንዲሻክር የተደረገው ምንድን ነው? Friction force እንዲኖር ነው። Friction force ከሌለ acceleration የለም ነው። ይሄ ፊዚክስ ተምራችሁታል። ስለዚህ friction force በመኖሩ ፍትጊያ ሲኖር መኪናው ጎማው ምን ይላል? ይሽከረከራል። ግን ለስላሳ ቢሆን ኑሮ ጎማው የት ነው የሚሽከረከረው? እና በዚህ አለ የዚህ ሀገር ኑሮ ይሰራል፣ እዚሁ ነው የምታጠፉት ማለት ነው። Acceleration የለም ማለት ነው። እዚህ ሀገር ቶሎ ሰው ሀብታም አይሆንም፣ እዚያው ነው። ቢል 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 በቃ እዚሁ ቢል ቢል ብሎ ነው የሚያልቀው ማለት ነው። እዚሁ ነው የሚያልቀው።